ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቅድሚያም ከዩክሬን እጅግ አስገራሚ መረጃ ተሰምቷል። ዩክሬን እጇን የሰጠች ትመስላለች። ከዚህ ቀደም እንግዲህ ለጦርነቱ ዋና መነሻ የሆነው ዩክሬን የኔቶ አባል መሆን መፈለጓ ነበረ። በዛሬው ዕለት በይፋ ቮሎዲሚር ዜሌንስኪ የዩክሬኑ መሪ ወደ መገናኛ ብዙሃን በመውጣት ከእንግዲህ የኔቶ አባል አንሆንም ሲሉ ከቀናት ደም አፋሳሽና በርካታ ከተሞቻቸውንም ወደ ፍርስራሽነት ከቀየሩ በኋላ የኋላ ኋላ የሩሲያን ጥያቄ መቀበላቸውን ይፋ አድርገዋል። ይህንን በተመለከተ በርካታ ውግዘት እያስተናገዱ ይገኛሉ። ቮሎዲሚር ዜሌንስኪ በውሳኔያቸው ከገዛ ዜጎቻቸው ሳይቀር ማለት ነው። ይኸው መጨረሻ ልትስማሙ እንዴት ይሄ ሁሉ ችግር እስኪፈጠር ዝም ተባለ በሚል እንዲሁ የተሰማው መረጃ በጣም በጣም አስገራሚና አሁን ላይ ያለውን ውጥረት ፈጽሞ የሚያረግብና የሚያስቀር እንደሆነ ተሰምቶለታል። በሌላ በኩል በዩክሬን ጉዳይ በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ በዩክሬን ጉዳይ አንድ ጽሁፍ ለንባብ አብቅቷል። ፕሬዚደንት ኢሳያስ አፈወርቂ፣ ቭላዲሚር ፑቲን እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድንም በጽሁፉ ጠቅሷል። የዩክሬንም ጉዳይ በዝርዝር አንስቷል። እጅግ አስገራሚ የሆነውን የጌታቸው ረዳን ጽሁፍ የምታደምጡ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ሰደድ እሳት በአማራ ክልል ተነስቷል። በርካታ አካባቢዎችንም እያዳረሰ ነው። ዝርዝሩን የምታደምጡት ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያም የዩክሬን ጉዳይ የለየለት ይመስላል። ዓለማችንን እስከ ሶስተኛው የዓለም ጦርነት ስጋት ድረስ ያደረሰው የዩክሬንና የሩሲያ ጦርነት ዋና መነሻ ምክንያት የሆነው የዩክሬን የኔቶ አባልነት ጥያቄና የኔቶ አባል መሆን መፈለግ ከቀናት የደም አፋሳሽ ጦርነት በኋላ በይፋ መነሳቱንና በዚህም ዩክሬን የኔቶ አባል መሆን ከእንግዲህ እንደማትፈልግ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በይፋ አስታወቁ። በሺዎች የሚቆጠሩ ንጹሃን ዜጎችን ለእልቂት ከዳረጉ በኋላና በሚሊዮኖች የሚቆጠሩ ነዋሪዎችም ድንበር አቋርጠው ከተሰደዱ እንዲሁም በርካታ የዩክሬን ከተሞችም ወደ ፍርስራሽነት ከተቀየሩ በኋላ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ከእንግዲህ የኔቶ አባል መሆን እንደማያዋጣን ገብቶናል፣ በተጎዳን ጊዜ ድረሱ ብለን አልደረሳችሁም፣ ይህንን ሁሉ ገምግመናል፣ ከአባል ሀገራቱ የተሰጠን ምላሽም በቂ ያልሆነና የንቀት ነው ያሉት ቮሎዲሚር ዜሌንስኪ በቀጣይ በድርጅቱ ላይ ያለን እምነትም የተሸረሸረ ነው፣ ስለዚህም ከእንግዲህ የኔቶ አባል መሆን አንፈልግም ብለዋል። ለሳምንታት በቀጠለውና ዩክሬንን ከፍተኛ ዋጋ ባስከፈለው በዚህ ውጊያ ዩክሬን የጦር መሳሪያ ድጋፍና ልዩ እርዳታዎችን ከኔቶ አባል ሀገራት በተደጋጋሚ ስትጠይቅ የነበረ ቢሆንም ነገር ግን ከኔቶ በቂና አመርቂ ድጋፍ ሊደረግላት እንዳልቻለ የጠቆሙት ቮሎዲሚር ዜሌንስኪ በንግግራቸው ለዓመታት የኔቶ በሮች ክፍት እንደሆኑ ሲነገረንና እንድንገባ ስንጎተጎት ነበር። በሌላኛው ወገን ደግሞ አሉ፣ ሩሲያን ማለታቸው ነው። በሌላ ወገን ደግሞ መግባት እንደሌለብን ስንመከር የቆየን ቢሆንም አሁን ላይ ግን ዩክሬን የኔቶ አባል ትሆናለች አትሆንም የሚለውን ውርርድ ትተነዋል። እኛ አባል እንደማንሆን አምነናል፣ አባል አንሆንም ብለዋል ቮሎዲሚር ዜሌንስኪ። አሁንም ቢሆን የምስራቅ አውሮፓ ክፍል የሆነችውን ዩክሬንን ደህንነት መጠበቅ አውሮፓውያን ከሩሲያ ለተጋረጠባቸው ከፍተኛ ስጋትም ብቸኛ መፍትሄ እንደሚሆናቸው አስታውቀው ከጎናችን ቁሙ ብለዋል። ከዚህ ቀደም የጦር አውሮፕላኖች እንዲሰጡንና የሩሲያ የጦር አውሮፕላኖችም በእኛ ሰማይ ላይ እንዳይበሩ ለማድረግ የአየር ክልላችን እንዲዘጋ ለኔቶ በተደጋጋሚ ጠይቀን ነበር ያሉት ዜሌንስኪ በዛሬው ንግግራቸው ለአውሮፓ ሀገራትም ቢሆን ዓለም አቀፍ ደህንነታቸው ስጋት ላይ በወደቀባቸው ሁኔታ እኛን ማገዝ የሚጠበቅ ቢሆንም ቀድመን እንዳሰብነው ግን አልሆነም። ጦርነት ውስጥ ከገባን በኋላ ሁላችሁም ትታችሁን ሸሻችሁ። ስለዚህም እናንተ አባል ሀገራቱ መወቀስ ያለባችሁ ናችሁ ብለዋል። ቮሎዲሚር ዜሌንስኪ ንግግራቸውን ሲቀጥሉ ሩሲያ ያደረሰችብን መጠነ ሰፊ ጥቃት በድርጅቱ አባል ሀገራት ላይ ቢሆን ኖሮ ምላሻችሁ ምን ነበር ሲሉ ጠይቀዋል። አክለውም የራሳችሁን ደህንነት እኛን በማገዝ አረጋግጡ፣ አለዚያ አጋፍጣችሁ አትስጡን ብለዋል። እርዳታ ስጠይቅ የምንፈልጋቸውን የጦር አውሮፕላኖች በግልጽ በመዘርዘር የሚያስፈልገንን ድጋፍም አንድ በአንድ በመጠየቅ ነበር። እንደምታዩት ጦርነቱ ያለ እናንተ ድጋፍ ብቻችንን ልንወጣው የምንችለው ነገር አይደለም። ነገር ግን ያደረጋችሁልን ድጋፍ ሩሲያን መመከት እንድንችል አላስቻለንም፣ ለከፍተኛ ውድቀት ዳርጎናል ብለዋል። በዚህ አስቸጋሪ ወቅትም ዩክሬናውያን እውነታውን እየተረዱ መምጣታቸው አስደስቶኛል። አሁን ራሳቸውን ለማዳን በራሳቸው መጣር እንዳለባቸው ያውቃሉ ያሉት ዜሌንስኪ ለሩሲያና ዩክሬን ግጭት ዋነኛው ምክንያት የሆነውና ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ድንበሯ ይበልጥ እየተጠጋ መሆኑ እንዲያሰጋት ምክንያት የነበረው የዩክሬን የኔቶ አባልነት ጥያቄ ከዚህ በኋላ ጥያቄ እንደማይሆንና ሀገራቸው ዳግም የኔቶ አባል ሀገርነት ጉዳዩን እንደማታነሳው ጠቅሰው አሁንም ቢሆን ግን አባል ሀገራቱ ደህንነታቸውን ማረጋገጥና ከሩሲያ ጥቃት እንደሚተርፉ መተማመን ከፈለጉ ዩክሬንን መርዳት እንደሚጠበቅባቸው አስታውቀው ከዚህ በኋላ ግን እኛ የእናንተ አባል አንሆንም ብለዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ከደም አፋሳሽ ጦርነት በኋላና ከተሞቻቸውንም በመድፍ አረርና በሮኬት ጥቃት ካስወደሙ በኋላ አባል አንሆንም የሚለውን ንግግር ካደረጉ ከሰዓታት በኋላ በርካታ ዩክሬናውያን ቀድሞውኑ ነበር ይህ መታሰብ ያለበት፣ በርካታ ከተሞቻችን ከወደሙ፣ ውዶቻችን ከሞቱና ከተሰደድን በኋላ አሁን ላይ ቀድሞ ማስቀረት የሚቻለውን ጦርነት ያተርፈናል ብላችሁ ጦርነት ውስጥ ማግዳችሁን በሚል በመንግስታቸው ላይ እንዲሁም በፕሬዝዳንታቸው ላይ ተቃውሞ ማሰማት ጀምረዋል። ይህ በዛሬው ዕለት የተሰማው የቮሎዲሚር ዜሌንስኪ ከፍተኛ የአቋም ለውጥ ከተሰማ በኋላ ከሩሲያ በኩል ጉዳዩን አስመልክቶ የተሰጠ ምንም አይነት አስተያየት የለም። ነገር ግን ውጊያው ባጠረ ቀናት ሊቆም እንደሚችል ከወዲሁ ተገምቷል። ይህ በዚህ እንዳለ ሩሲያ በአሜሪካ ፕሬዝደንት ጆ ባይደን ላይ ማዕቀብ መጣሏን ይፋ አደረገች። የሩሲያ መንግስት በአሜሪካው ፕሬዝደንት ጆ ባይደን እና በሌሎችም የአሜሪካ ከፍተኛ ባለስልጣናት ላይ ማዕቀብ መጣሉን ሩሲያ ቱዴይ አርቲ ሚዲያ ዘግቧል። ከሩሲያ የተሰማው መረጃ እንደሚገልጸው ፕሬዝደንት ጆ ባይደን፣ የውጭ ጉዳይ ሚኒስትራቸው አንቶኒዮ ብሊንከን እና ሌሎችም ከፍተኛ የአሜሪካ ባለስልጣናት በሩሲያ ማዕቀብ እንዲጣልባቸው መወሰኑን አነጋጋሪ ሆኗል። ከነዚህ በተጨማሪም የቀድሞዋ የአሜሪካ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን፣ የዋይት ሀውስ ቃል አቀባይ ጄን ሳኪ፣ የመከላከያ ሚኒስትር ሊዮይድ አውስቲን ማዕቀብ ከተጣለባቸው ባለስልጣናት መካከል ይገኙበታል። በተጨማሪም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ወደ ሩሲያ እንዳይገቡ ማዕቀብ እንደተጣለባቸው ታውቋል። ቀደም ሲል አሜሪካ በሩሲያው ፕሬዝደንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ላይ ማዕቀብ መጣሏ የሚታወስ ነው። ዩክሬንና ሩሲያ ጦርነት ከጀመሩ ወዲህ አሜሪካና የአውሮፓ ህብረት በሞስኮ ላይ ተደጋጋሚ ማዕቀቦችን መጣላቸው የሚታወስ ሲሆን ሩሲያም ቀስ በማለት አጸፋዊ እርምጃዎችን መውሰድ ቀጥላለች። በሌላ ዜና በኢትዮጵያ ሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ በአፍሪካን ሪፖርት ድረገጽ ላይ አንድ አስገራሚ ዩክሬንን የተመለከተ ጽሑፍ አስነበበ። ኢትዮጵያና ኤርትራ ዓለምን እያነጋገረ በሚገኘው በዩክሬንና ሩሲያ ጦርነት ላይ ከአብዛኞቹ የዓለም ሀገራት በተለየ ከሩሲያ ጎን መቆማቸው ለዚህ በአንድ በኩል መሪዎቹ አፈናና ወረራን የሚደግፉ መሆናቸው፣ በሌላ በኩል ደግሞ ሩሲያ በሰሜን ኢትዮጵያ ግጭት ወቅት ኢትዮጵያን በጦር መሳሪያ አቅርቦትና በመንግስታቱ ድርጅት ድምጽ በመሆን ስላሳየችው ድጋፍ ምላሽ መሆኑ ነው ሲል ጌታቸው ረዳ በጽሁፉ አስፍሯል። ጌታቸው ጽሁፉን አክሎም ሲቀጥል የሩሲያ መንግስት በዩክሬን ላይ ያወጀውን ጦርነት በርካታ የዓለም ሀገራት በማውገዝና ማዕቀብ በመጣል ተቃውሟቸውን ሲገልጹ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወረራውን የተቃወሙ 141 ሀገራት መኖራቸውንና ሀገራቱም በሩሲያ ላይ ከሚጥሏቸው ማዕቀቦች በተጨማሪ ለዩክሬን ወታደራዊ ድጋፍ በማድረግ ሀገሪቱ የጣሰችውን ዓለም አቀፍ መርህና ዓለም አቀፍ ሕግና መርህን በግልጽ በማውገዝ ላይ እንደሚገኙ በጽሁፉ የገለጸው ጌታቸው ረዳ በተቃራኒው ሩሲያን ከደገፉት አምስት ሀገራት መካከል ጎረቤት ሀገር ኤርትራ እንደምትገኝበት ጠቅሶ ለበርካታ ዓመታት በፕሬዝደንት ኢሳያስ አፈወርቂ አገዛዝ ስር ያለችው ሲል የጠቀሰው የኤርትራን ስም ያነሳው ጌታቸው ረዳ ይህንን የወረራ ድርጊት መደገፏ የሚገርም አይደለም ሲል አንስቷል። ለ3 አስርት ዓመታት ከሱዳን፣ ጅቡቲ፣ የመንና ኤርትራ ጋር የገባችባቸውን ግጭቶች ለተመለከተ በተለይም ግጭቶች ውስጥም በቀጥታ ከመሳተፍ ይልቅ የትጥቅ ትግልም ለሚያደርጉ የጥፋት ቡድኖችም የቁሳቁስ፣ የዲፕሎማሲና የፖለቲካዊ ድጋፍ በመስጠት ቀጠናውን ለማተራመስ ያለፈቻቸው መንገዶች ኤርትራ የሩሲያ ደጋፊ ብትሆን አያስገርምም ሲል ጌታቸው ረዳም በዚህ ዘለግ ባለ ጽሑፉ አስቀምጦታል። የአሸባሪው የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ አክሎም በጽሁፉ የኤርትራ መንግስት ለበርካታ ዓመታት በአሜሪካ መራሹ የዓለም ሀገራት ማዕቀብ ስር ወድቆ በርካታ እገዳዎችንና ማዕቀቦችም ተጥለውበት እንደነበር የሚገልጸው ጌታቸው ለዚህም መነሻው ቀጠናዊ ሰላምና መረጋጋት ብሎም ከጎረቤት ሀገራት ጋር የሚኖረን መልካም ትስስር ኢሳያስ አፈወርቂ አለመቀበሉ ነው ሲል ምዕራባውያን በተለይም አሜሪካ በየሀገራቱ ላይ የምትወስደው እርምጃ ትክክል፣ የምትወስደው ማዕቀብና የምትጥላቸው ማዕቀብና እገዳዎችም ትክክለኛና ሚዛናዊ መሆናቸውን ገልጿል። አሜሪካና አውሮፓውያን በትንንሽ ሀገራት ላይ የሚጥሉት ማዕቀብ ማጣደፍና የሚጥሏቸው እገዳዎች ትክክል ናቸው ብሎ የሚሞግተው ጌታቸው ረዳ ሩሲያ በዩክሬን ላይ ወረራ ለመፈጸም የተነሳችው የዩክሬን ሕዝቦች መብትና ውሳኔያቸውን ለማስከበር ጥረት በማድረጋቸው ምክንያት ነው ሲል ራሳቸው ዩክሬናውያን አሁን ያመኑትን ጉዳይ መልሶ ጌታቸው ረዳ ትክክል አይደለም ብሏል። ይህንን ጦርነት የሚያወግዙ ሀገራትና ዓለም አቀፍ ማህበረሰብም የትግራይ ክልልን ሁኔታ በተመሳሳይ መንገድ ሊመለከተው ይገባል። የተቃጣብን ጥፋትም ሰው ሰራሽ ረሃብም እንዲሁም የተሰነዘረብን ጥቃትም ቀጥተኛና ተዘዋዋሪ ጥቃቶች ህዝባችን መብቱን እንዳያስከብር ለማፈን ነው ሲል የዩክሬንና የትግራይ ጉዳይ አንድ ነው ሲል አስቀምጧል። በጽሁፉ ላይ ጌታቸው ረዳ ፕሬዝደንት ኢሳያስ አፈወርቂን ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በማወዳደር ሁለቱንም መሪዎች የነጻነትና የዲሞክራሲ ጠላት ናቸው፣ ምዕራባውያንና አሜሪካ ብቻ ናት ለዚሁ ዲሞክራሲ ሟቾች ሲል አስቀምጦታል። ዓለም አቀፉ ማህበረሰብ በተለይም አሜሪካና ምዕራባውያን ኤርትራን ለማወቅና ለማውገዝ እድሜ ፈጅቶበታል ያለ ሲሆን በሌላ በኩል በዩክሬንና ሩሲያ ግጭት ዙሪያ ዝምታን የመረጠችው ኢትዮጵያ በሰሜን ኢትዮጵያው ጦርነት ጉዳይ በዓለም አቀፍ መድረኮች አጋር የሆነቻትን ሩሲያን ማስከፋት ስለማትፈልግ ነው ብሏል። ጌታቸው ረዳ ጽሁፉን ሲቋጭም እውነታው ኢትዮጵያም ሆኑ ኤርትራ ወረራ ከተፈጸመባቸው የዩክሬን ህዝቦች ይልቅ ወረራ የፈጸመችው ወራሪዋ ሩሲያን ለወራሪዋ ሩሲያ በማድላትና በመርዳት የሰላምና የመብት ጥያቄዎችን በማፈን መቀጠል መምረጣቸውን ተመልክተናል የሚል ጽሁፍ በአፍሪካን ሪፖርት ድረገጽ ላይ አስፍሮ አንብበናል። በመጨረሻም በአማራ ክልል የዋግምራ ብሔረሰብ አስተዳደር ስር በሚገኘው ቤላ አምባ የማህበረሰብ ጥብቅ ደን ላይ ከባለፈው ሳምንት ቅዳሜ መጋቢት 2 ቀን 2014 ዓ.ም ጀምሮ የተከሰተው ሰደድ እሳት ይህ ዘገባ እስከተጠናከረበት ሰዓት ድረስ አልጠፋም። የቤላ ተራራ እሳት ቃጠሎ ተራራው ካለው 953.9 ሄክታር መሬት ስፋት ውስጥ 150 ሄክታር የሚሆነውን ደንና መሬት ሙሉ በሙሉ አቃጥሏል። ከባህር ዳር ከተማ በ430 ኪሎ ሜትር ርቀት ላይ በሚገኘው የቤላ ተራራ ላይ የተነሳው ይኸው ሰደድ እሳት የተነሳበት ምክንያት እስካሁን ባይታወቅም እሳቱ ከተነሳ ጊዜ አንስቶ የአካባቢው ነዋሪዎች፣ ሚሊሻና ልዩ ኃይሉ አባላት ለማጥፋት ጥረት ማድረጋቸውን የዋግምራ ብሔረሰብ አስተዳደር ዞን ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ በዛሬው ዕለት ለታተመው ለሪፖርተር ጋዜጣ ተናግረዋል። ይሁንና አካባቢው ገደላማ በመሆኑ እሳቱን ሙሉ በሙሉ በሰው ኃይል ማጥፋት አልተቻለም ብለዋል። ተራራው በሚገኝበት ጋዝጊብላ ወረዳ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ሰለሞን አዛም እንደገለጹት በተራራው ላይ የሚገኘው ጭዳ የተባለና በቶሎ የሚቀጣጠል ሳር ለሰደድ እሳቱ መባባስ መንስኤ ነው። እሳቱን በሰው ኃይል ለማጥፋት ተሞክሮ የተወሰነውን ለመቆጣጠር ቢቻልም ምሽቱን ሙሉ በሙሉ የሚነሳው ነፋስ እሳቱን በድጋሚ እያቀጣጠለውና ሰው ወደማይገባበት ቦታ ጭምር እየተስፋፋ ነው ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።